ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። አሁን ሰዓቱ የጨዋታ እንግዳ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። እኛም በበኩላችን በያላችሁበት ቦታ ምቹ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። እንዴት ሰነበትክ ነቢይ?
ደህና ነኝ ማዚ።
ነቢይ፣ ሳምንት ያቋረጥነው ጨዋታ የዘመቻው ጉዳይ ነበር። እድገት በህብረት የእውቀትና የስራ ዘመቻ የሚባለው በጣም ብዙ ወጣቶችን ወደ ገጠሩ የኢትዮጵያ ክፍል የወሰደ ነው።
የሚባለው ነው። አዎ፣ የእኛ ጥላዬ ጨዋቃ ብዙ የዘፈን አስተዋጽኦ አድርጓል። እዛ ላይ ለመዶ እግርሽ የሚለው፣ እንዲያ እንዲያ ሲል ነው ግዳይ የሚለው ነገር።
በጣም ብዙ ብዙ ዘፈኖች አሉ።
እሱ አንቺ archive ሽ ውስጥም የሚጠፋ አይመስልም።
እንፈልጋለን።
እና እነዛ የጅማ ህጻናት የሚባሉ ዘማሪያን አሉ።
የቦሳ ኪነት
የቦሳ ኪነት የሚባሉት መስራት ነው፣ መስራት ነው፣ መስራት ነው ጠንክሮ ካሉ በቃ በምድብ ወልቂጤ በወረዳ ምናምን የሚለው ይቀጥላል።
የሚጠራ ስም ደግሞ በጣም በብዛት የጠራው የዘፈን ምርጫ ፕሮግራም አዘጋጅ የነበረው ጋሽ ጥሩነህ ማሞ ኢትዮጵያ ሬዲዮ ላይ።
ጥሩ ነው። አዎ፣ ልክ ነው። ይጠራል ነበረ። በጣም ብዙ ወረዳና አውራጃ አውቀናል by the way በዛ ምክንያት።
ለማንኛውም አንተ በምድብ ምንድን ነው የተመደብከው?
ግን ከዚህ መነሻ እኔ በምድብ ወሊሶ፣ በምድብ ወሊሶ በነሞር ወረዳ ጉንችሬ ውስጥ ነው እንግዲህ።
ጉንችሬ።
አዎ። ጩኸታችን አልተሰማም የሚለው እንዳለ ሆኖ የአውሮፓ ተማሪዎች ማህበርና የሰሜን አሜሪካ ተማሪዎች ማህበር እዚያ ሲፋጩበት የቆዩ ጉዳይም ነውና ኋላ በመኢሶንና በኢህአፓ በዛን ጊዜ መካከል ያለው ክፍፍል በዘመቻው ላይ መንጸባረቅ ጀመረ። ያ የጀመረው እንደምን ነው ቢባል አንሄድም፣ ዘመቻ መሄድ የለብንም፣ ደርግ ያንን ዘመቻ ያዘጋጀው ከከተማው አካባቢ ወጣቱን ወደ ገጠር አስወጥቶ ስራውን ሊሰራ ነው አይነት ነገር ይመስለኛል ሀሳቡ፣ እና ሊበታትነን ነው፣ ስለዚህ መሄድ የለብንም የሚል አንድ ክፍል ተነሳ።
ለመበታተን ነው።
ዩኒቨርሲቲ በአብዛኛው እሱን ይዞ ነበር የተነሳው። በሌላው ግን የለም፣ ሄደን ገበሬውን አግኝተን እንቀስቅስ፣ እንደው የኛ ዓላማም ማንቃት ማደራጀት ያስፈልጋል የሚለው የመኢሶን አይነት አቋም ይመስለኛል።
ማንቃት፣ ማደራጀት።
በዛን ጊዜ እሱን ይዘው ተነሱ። ከዚያ አንድ resolution ተላለፈ የማስታውሰው፣ ፓናል እናካሄድ። ምክንያቱም የ high school ኡ ተማሪ በብዛት መሄድን ፈልጓል። ውስጡ ትንሽ የጉዞ ስሜትም አለው፣ adventure አለው፣ ነጻነት ነው፣ እሱ ነገር አለ እና እነሱ በብዛት እሺ የሚሉበት ሁኔታ ከመጣ፣ በተለይም ይሄ ሰልፍ ተደርጎ የእድገት በህብረት ሰልፍ ተደርጎ decorative ነገር ስሜት ወጣቱ ላይ ታይ ነበረ።
ነጻነት ነው።
ይሄ 60,000 ዘማች አይደለ እንግዲህ?
አዎ፣ 60,000 ነው።
እና ዩኒፎርም ካኪ እዚች ላይ እድገት በህብረት የምትለው ባጅ በጓድ ሊቀመንበር ፊት እኮ ነው የምታልፊው።
ዩኒፎርም ለብሶ፣ ካኪ ለብሶ ተደርጎ ቆቡን እያውለበለበ
የሳመቻቸውም ልጅ ትዝ ትለኛለች መሰለኝ አይደል?
እንጃ።
ሄዳ የሆነች ልጅ ስማቸዋለች።
ብቻ ለማንኛውም በኋላ ላይ ምን ይባል ነበር? ቆብሽን አውለበልበሽ ነው የመጣሽው ወይስ እንዲሁ ይባል ነበር?
ይባል ነበር። አዎ እውነት ነው። በኋላ ከዛ ከዘመትም በኋላ እና እዚህ ትልቅ መጨረሻ ላይ ዩኒቨርሲቲው እንትኑን resolve ማድረግ ሲያቅተው ይመስለኛል አንሄድም የሚለው ነገር አያዋጣም፣ ብዙ ሰው እየተመዘገበ ነው። High school ኦችም በጣም በፍንደቃ ነጻነቱን ወደ ገጠር መሄዱን ፈልገውታል። እንጃ እንጂ የት እንደነበርሽ ብቻ። ከዛ ያለው አማራጭ ተብሎ የተወሰደው አስታውሳለሁ፣ ውይይት ይካሄድ፣ የፍት ውይይት፣ እንዲሁ ፊት ለፊት ቁጭ ብለን ለምን እንደማያስፈልግ እናስረዳ፣ እነሱም ለምን እንደሚያስፈልግ ያስረዱን አይነት እሱን resolution ለመንግስት ልንሰጥ ያው የመጨረሻ resolution ይመስለኛል። የመጨረሻ በቃ መሄድም ቢሆን ይኬዳል፣ ግን ይሄንን አምነንበት እንድንሄድ እና ይሄ televised ይሁን፣ በቴሌቪዥን ይታይ የሚል ነበር የተማሪው ያን ጊዜ ያወጣው የመጨረሻው resolution። መንግስትም አልተቀበለውም፣ ግልጽ ነው። So ተማሪው መሄድ ነበረበት። ብዙ እምቢተኛ ተማሪዎች የቀሩም አውቃለሁ። ግን ያው መንግስት እምቢ አይልሽም። መጨረሻም ሄደሽ ዘመቻ ጣቢያዬን አሳውቁኝ ብትይ ቀኑም አልፎ ማለት ነው፣ ሀሳብሽን ከለወጥሽ ይልኩሽ ነበር። ምክንያቱም ይፈልጉታል፣ ይፈለግ ነበር መሄድሽ። እንግዲህ ያ የዘመቻ መንገድ ሲጀመር እኔ ካምፓስ ነበርኩኝ። እንደ አጋጣሚ ደግሞ የኛ ጥሪ በጣም ዘገየ።
አንዳንዶቹ ቶሎ ሄዱ።
አዎ፣ ቶሎ ሄዱ። ቶሎ ሄደውም ወሬ እንሰማ ጀመርኛ። ከዛ እኔ አስታውሳለሁ ጤራ የሚባል ቦታ አንድ ጓደኛዬ dorm mate ኤ፣ አንድ dorm የነበርን ልጅ ዘምቷል ቀድሞ። ከዛ ለምን የዘመቻውን መንፈስ አላጠናውም ሄጄ የራሴ እስኪጠራ በሚል ወደ ጤራ ሄድኩኝ።
ወደ ጤራ ሄድኩ።
እዛ ጤራ campfire እያረጉ ምን እያሉ ምናምን ያረጉትን ግን አርሲ ዘማቾች ትንሽ ጠንከር ያሉ ናቸው። በኋላ ጥቁር ወተት ነጭ ኑግ አምጣ እያሉ ገበሬውን ሱሪ ባንገት ሲያስወልቁት ውለዋል ነው እያለ በጣም ኃይለኛ መግለጫ የተሰጠባቸው እና እነሱ እና ሲዳሞ ምናምን ያሉት ልጆች በጣም ኃይለኛ እንደነበሩ ያው ሰማን።
መግለጫ ተሰጠባቸው።
እንግዲህ እንወያያለን ማታ ማታም እዚያው አርሲ ውስጥ ያለው እየተገናኛኘ እኛ እንዲሰራን እኛ እንዲያረግን አይነት ነገር ስላለ መንፈሱን ለእኔ እንደ lab school ነገር ሆነልኝ። እዛው ዘመቻ ጣቢያ እያለሁ ስሜ ተጠራ። ከዚያ እንግዲህ በዚያው እናቴን ተሰናብቼ ወደ አዲስ አበባ መጣሁ ማለት ነው፣ ለመዝመት ማለት ነው።
ለመዝመት።
ከዚያ በኋላ ተነሳን። አሁን ያው እንደምታውቂው 5 ኪሎ ቀለጠ። ያው የዘፈኑ፣ የለቅሶው፣ የህዝቡ ጋር ያለ ጩኸቱ፣ ያው የሙዚቃ ደግሞ በህይወት ግቡ በህይወት እያለ እንትን ይላል።
በህይወት ግቡ በህይወት ይላል።
በየመስኮቱ ሰው አንገቱን እያወጣ ሲላቀስ ምን ሲል ታያለሽ። በጣም ያ memory በጣም አለኝ። አንዳንድ የጫጫርኳቸው ነገሮች አይጠፉም፣ አነብልሻለሁ።
ታነብልኛለህ።
እና እንግዲህ መንገድ የጀመርነው በዚህ ሁኔታ ነው። ይሄ ዘመቻ ጣቢያ ደግሞ እንደሚመስለኝ ሁለተኛው turning point ነው፣ የኩርባ ማዞሪያ ይመስለኛል።
እውነት ነው፣ እውነት ነው።
አዎ፣ ለብዙ ሰዎች፣ በጣም ለብዙ ሰዎች፣ ለ high school ኡ ተማሪ፣ ለፖለቲከኞቹም፣ ለድርጅቶቹ ለራሳቸው ምን አይነት ብስለት እንደሚያስፈልግ፣ ህዝብ ብሎ አዲስ አበባ ቁጭ ብሎ የምታስቢው ህዝብና እዛ ጋር ያገኘሽውን ህዝብ አብሮ መኖር አለ፣ ማስተማር አለ፣ መለወጥ አለ፣ ማታገል አለ፣ አባል ማድረግ አለ።
ለብዙ ሰዎች፣ ለፖለቲካዎቹ፣ ለፖለቲካ ድርጅቶችም፣
እንደዚህ የመሳሰለውን ለመስራት ምናልባትም በኢዙዌና ኢዙና ያልኩሽ ኢህአፓዎቹ ወደ አሲምባ ሄዱ የተባሉት እነሱ እዛ ሄደው እንደሚያገኙት ህዝብ እዚህ ጋርም ብዙ ህዝብ እንደማግኘት አይነት ነገር ነው የሚመስለኝ። ሌላው ደግሞ የ life ለውጥ ማየት ነው። ህይወት ራሱ እንዴት እንደሚመራ ማየት ነው። በቅምጥል የተቀመጥን ሰዎች እዚህ እዛ ውስጥ ስንገባ የደፈረሰ ውሃ ጠጥተሽ፣ ስንት ኪሎ ሜትር በእግርሽ ተጉዘሽ፣ ቤተሰብ ናፍቀሽ፣ ጎርፍ ገድቦሽ፣ ሁሉንም አይነት ችግሮች እያየሽ ከዚያ ደግሞ radical transformation አሉ።
ብዙ ነገር
ለምሳሌ ሴቶች ለብቻቸው መንቀሳቀስ መጀመር ግድ ነው። እዛ ከወንድ ጋር ጫካ ለጫካ መዞር ግድ ነው። የቤት ልጅ ናት የምትባለው ልጅ ሳትቀር እዚያ ውስጥ አይኗን የምትገልጥበት እንበለው እንደዛ አይነት ሁኔታ የተፈጠረ ይመስለኛል። በጣም turning ኩርባ ነው ምልሽ፣ እንዲያው አይደለም። ከስራም ድካም አለ፣ የማንበብ ባህል ለምሳሌ አለ፣ የፎረም የመነጋገሪያ መድረክ ፈጥሮ መደራጀት አለ፣ መጨቃጨቅም አለ፣ መነታረክም አለ።
መደራጀት አለ፣
እዚያው የራስሽን መሪ መምረጥ እና በመሪሽ እየተመራሽ የተለያየ ወረዳ ሄደሽ ለማንቀሳቀስ የምታደርጊው ሙከራ አለ። ገበሬ ማህበር ራሱ መፍጠር አለ፣ መሬት ማከፋፈል አለ።
ማደራጀት አለ፣
የማይተዋወቅ ሰው እንዴት እንደሚገናኝ ማየት አለ። አሁን አብሮ መኖር ይሄ ሁሉ በጣም በጣም አሁን አየሽ ልዩነት የሚያመጣው እኔና አንቺ ብንሆን ዘማቾቹ፣ አንቺ ከ10ኛ ከሆነ የዘመትሽው እኔ ከ second year ነው የዘመትኩት።
አብሮ መኖር ከተለያዩ ሰዎች ጋር
ስለዚህ ሁለታችን በኩያ ደረጃ የምንነጋገርበትን ነገር መፍጠር አለ፣ መቻቻል የሚባለው ነገር እና medium ማምጣት የሆነ መካከል ላይ እና equilibrium ኡ more or less የተፈጠረው ያኔ ነው። ይሄ ከኬኔዲ ትምህርት ቤት የመጡት፣ ከልዑል መኮንን የመጣው፣ ከዩኒቨርሲቲ የመጣው፣ ከገጠር አርሲ ከባሌ የመጣው አንድ ላይ ተቀላቅለው አንድ ቦታ ሲገናኙ ምን አይነት የአእምሮ ለአእምሮ መናበብ እንደሚፈጠርና interaction መስተጋብሩ እንደሚፈጠር ማየት የምትችይበት አለ። ተቀጥተው ለምሳሌ እኛ ተቀጥተው ከወለጋ የመጡ ነበሩ። ቅጣት ያን የሚባለው ሰው የማይደርስበት ቦታ መላክ ነው። እንደ ድሮ ግዞት እንደ ጎሬ ጎሬ እንደሚላከው ሰው እንደሱ ከወለጋ አምጥተው እኛ ጋር እነሞር ውስጥ አስገቧቸው ጉንችሬ።
መሆኑ ነው። እንደሚል
እነሞርና ጉንችሬ ደግሞ ክረምት ልክ ሲመጣ ለ2 ወር ከከተማ ተለያየሽ ማለት ነው። Even ዕቃ ለመግዛት፣ ራሽን ለመግዛትም ቀደም ብለሽ ሄደሽ ገዝተሽ ሰብስበሽ ማስቀመጥ አለብሽ ለክረምት ስንቅ።
እንደ ሲላና እንደ ጭልፊት ማለት ነው።
እንደ ጭልፊት ማለት ነው። በጣም የሚገርም አይነት ነገር ነው።
አሸ ወይና ወይና ሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽው ለወገንሽ መድህን አንቺን የሰዋሽው ታሪክ ነው ቤዛ ነው ለትውልድ የተውሺው። አሸ ወይና ማለቴ ለዘማቿቴ ዘማች ቢዘምት በረሃ ቢመገብ ፍሬ ጥሩሃ ዘማች ቢዘምት በረሃ ቢመገብ ፍሬ ጥሩሃ አሸ ወይና ወይና ኦሆ አሸ ወይና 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 አሸ ወይና
40 ዓመት ሆኖታል ይሄ ነገር።
አዎ፣ ይህን እንዳንረሳ እንዳንረሳ።
ይህም መርሳት አያስፈልግም።
አዎ፣ ይሄ በሽሮ ሉክ በድሮው type ነው ምጽፍ 2007።
በ67 ዓመተ ምህረት አይደለ? 67 ነው መነሻው፣ 67 ከሆነ
አዎ፣ ስለዚህ እድገት በህብረትን እያከበርኩ ነው ማለት ነው እኔ ከአንቺ ጋር እዚህ ሆኜ።
እውነት ነው።
አይ በጣም ትርጉምም ያለው ይመስለኛል።
በጣም።
ዝም ብሎ አንዳንድ ነገሮች አለፍ አለፍ እያልኩ ልንገርሽ። እኔ ማስታወሻ ነበረኝ፣ ድሮም እጽፋለሁ ማስታወሻ። የእኛ ሰው በአሜሪካ ብቻ አይደለም ማለት ነው፣ በዘመቻም አለ።
አሜሪካ ስለሄድኩ ብቻ አይደለም።
ዘመቻም ስንሄድ ያኔ ጫር ጫር ማድረጋችን አልቀረም። ዝም ብሎ ትንሽ ነገር እንትን ልበልሽ።
ደስ ይለኛል።
መጓዝ እኮ ማወቅ ነው። ያ እውቀት ጥበባዊ ይዘት ያለው ሲሆን ወይም ተጓዡ ለጥበባዊ ስራው ዓይኔን የሚከፍት ሆኖ አግኝቼዋለሁ ብሎ ሲያምን ደግሞ እውቀቱ ራሱ ጥበብ ይሆናል። እንግዲህ ብዙ አይነት የጉዞ ትውስታዎች ቢኖሩም ይሄኛውን የኔን ጉዞ ልዩ የሚያደርገው በጥበብ ዓይን ለማየት መሞከሬ መሆኑ ነው። ብዙ ግጥም እንድጽፍ ዓይኔን ለመግለጥ ከረዱኝ ጉዞዎች አንዱ ነውና ጉዞውን በጥበብ ዓይን እንዳየው አድርጎኛል። ብዙዎቻችን ወይ ብዙ አንጓዝም አሊያም ከተጓዝነው ብዙ አንማርም። እንደዚህ ባለ ጊዜ ጉዞው ከማናቸውም ሰውን ከሚያበለጽጉ የአስተሳሰብ ምግቦቹ የሚጣፍ ሳይሆን ቀርቶ ይባክናል። እንደው ከዚህ ተነስቼ እዚህ ቦታ ደርሼ አሁን መጣሁ ተመልሼ ብለን የምንፈርጀው ብቻ ይሆናል። በ1967 ዓ.ም. ለእድገት በህብረት የእውቀትና የሥራ ዘመቻ ለተሰኘ ፕሮግራም ለአቅመ ዘመቻ የደረሳችሁ የሁለተኛ ደረጃ የኮሌጅ ተማሪዎችና መምህራን ተነሱ ተብለን አነጋጉ ላይ ሸኝና ተሸኚ የሚተረማመስበት 5 ኪሎ ዩኒቨርሲቲ ቅጥር ግቢ ተገኝተናል። የአውቶቡሶቹ ጥሩምባ መንገድ ሊጀመር መሆኑን ለመናገር እየጮኸ አየር ሁሉ ጉዞ ጉዞ እንዲሸት አድርጎታል። የዛን ዕለት ሌሊት እንቅልፍ አልወሰደኝም፣ መንገድ አለብኝና። እምባ በሸኝና በተሸኚ ዓይን ላይ ተንቆርዝዟል። በወት ግባ በወትህ ይዘፈናል። ሌላው አየሩን የሞላው ነገር የጥላዬ ጨዋቃን የዘፈን ቅኝት እየተከተለ አሸወይና ማለቴ ለዘማቿቴ ለመደው የእግርሽ መውጣቱን መውረዱን ጋራ ኮረብታውን ሽቅብ ቁልቁለቱን የሚል ዘፈን ነው። የወቅቱ ባለሥልጣናት የዘመቻው ኃላፊዎች ዘማቾቹን ይሰናበታሉ፣ ያሰናብታሉ። የተደረደሩት አውቶቡሶች በዘማች ጢም ብለው ከመሙላታቸው የተነሳ ያለ ወንበር የተሰሩ ይመስላሉ። በየመስኮቶቹ አንዳንድ መሸኛኘት ያልጠገቡ ተማሪዎች ብቅ ብቅ እያሉ የዓይንም የልብም ረሃባቸውን ይወጣሉ። እጃቸውን ያወዛውዛሉ፣ ዓይናቸውን ያወዛውዛሉ። የሚያለቅሱም የሚስቁም አሉባቸው። በዓለም ሉል ላይ ባሉ የተከፈቱ መስኮቶች ውስጥ ብቅ ብቅ እያሉ የሚታዩ ወፎች ይመስላሉ። የሚያለቅሱ የሚስቁ ድንግል ወፎች። እኔ ከዩኒቨርሲቲ ከሚዘምቱት መሃል ነኝ። የዚያን ጊዜ የዩኒቨርሲቲ ተማሪ መሆን ማለት በቀጥታም ሆነ በተዘዋዋሪ በ1966 ዓ.ም. የፈነዳው አብዮትና የለውጡ እንቅስቃሴ አካል መሆን ማለት ነው። ለውጡ ከተጀመረ ገና ዓመቱ ነው። ትኩስ ጊዜ ነው። ከሁለተኛ ደረጃ ተማሪዎች ይልቅ የዩኒቨርሲቲ ተማሪዎች ብዙ ንባቦች፣ ስብሰባዎች፣ ብዙ የፖለቲካ ሙግቶች፣ ብዙ የለውጥ አምጪነት ስሜት ስለሚጫናቸው የነቁ ናቸው ይባላሉ። ለነገሩ ለአብዛኛው ለውጥ ተጠያቂም ተጠሪም አለሁ ባይም ተቃዋሚም ለመሆን የሚጥሩበት እጅግ ትኩስ የወጣት ዕድሜም ላይ ስላሉ በደጋፊነትም በተቃዋሚነትም የሚሰነዘሩ ሐሳቦች ባለቤት ነበሩ። ያኔ እኔ ግጥም ጽፍ ነበር፣ ብዙም አነብ ነበር። ቆየት ካሉ የሥነ ግጥም ሥራዎችም የፖለቲካው ንፋስ ቋጥሮ ከሚበትናቸው ግጥሞችም መሃል አነብ ነበር። ታዲያ አብዛኛው የዩኒቨርሲቲ ተማሪ ተከማችተን የለውጡን ዜማ ከምናዳምጥበትና ጀማ ተቀምጠን ከምንዶልት ከምንመክርበት ግቢ መንግሥት ሆነ ብሎ ወደ ገጠር ሊበታትነን ነው፣ ዘመቻው በተንኮል የተጠነሰሰ ነው የሚል አቋም ይዞ ነበር። እንዲያውም አንሄድምም ብሎ ለማደም ሞክሮ ነበር፣ አልተሳኩም እንጂ። የብዙዎቹ የአቋም መለያ ቀለምም ሆኖ ነበር። በኋላ ገጣሚ ጸጋዬ ገብረ መድኅን ያኔ ሂዱ ያልነው የእድገት ችቦ እዩት ሲነድ አውለብልቦ በሚል ግጥም ነበር የሸኙን። የለውጡ ንፋስ ከበተናቸው በራሪ ወረቀቶች መሃል ደግሞ ያነበብኩት አትሂዱ በሚል ርዕስ የተጻፈ ግጥም ትዝ ይለኛል። ወደ ገጠር አትሂዱ፣ ሴራ እንቅፋት ነው መንገዱ የሚል ነበር። ባለቅኔዎቹ ሂዱ አትሂዱ እየተባባሉበት ተማሪው በቅይጥ ቀለምና አቋም እንደተመሰቃቀለ ጉዞውን ቀጠለ። ከዚህ መሃል ከናካቴው ከአዲስ አበባ ወጥቶ የማያውቅ አለ። ብዙ ክፍለ ሀገር አቋርጦ የመጣና ጉዞው ምንም ያልመሰለው አለ። በንጹሕ ልቦና ወደ ገጠር በቱሪስት ስሜት የሚሄደውም አለ። በፖለቲካ መንፈስ ተቃኝቶ የሚሄደው ክፍል ደግሞ አለ። ምኑ ቅጡ ሁሉም ሂያጆች ናቸው። ድብልቅልቅ ተማሪ ነው። ድብልቅልቅ እምነት ነው። ድብልቅልቅ ዕውቀት ነው። የልመና እህል የመሰለ የተማሪ መዓት ፈሰሰ፣ ጎረፈ፣ ገጠር ገባ። ያም ሆነ ይህ ግን አንድ ለሁሉም ተማሪ የጋራ የሆነ ነገር አለ። 60,000 የሚሆን ተማሪ እንዲህ በጅምላ ታዞ አንድ ላይ ተቀይጦና ተጭኖ ወደ ኢትዮጵያ የተለያዩ ክፍለ ሀገሮች ሲሰማራ በታሪክም በጂኦግራፊም በሶሺዮሎጂም አንጻር ቢታሰብ የመጀመሪያው ነበር።
እውነት ነው። ይገርማል እኮ።
በጣም። በጥበብ ዓይን ሳየው ደግሞ ጨርሶ የማይታለም የባህል ውቅያኖስ ላይ ድንገት ከመርከብ ተጥሎ የመንሳፈፍ አይነት ነው። የማያውቀው ሕዝብና ባህል ውስጥ ገብቶ መቅዘፍ። የቻለ ይዘልቃል፣ ያልቻለ ይሰምጣል፣ ሌላው እንደተንሳፈፈ ይከርማል። አዲስ አበባ ከተማ የዚያን ዕለት ጠዋት አራቱን በሮች ከፍታ አውቶቡሶቿን ትሸኛለች። ወለጋ በር፣ ጎጃም በር፣ ሐረር በር፣ ጅማ በር ሁሉም ተከፍተዋል። ሰሜንም፣ ደቡብም፣ ምዕራብም ምስራቅም ዘማች ይቀበላሉ። እኔ በጅማ በር ወጪ ነኝ። በወሊሶ ምድብ ጣቢያ እነሞር ወረዳ ጉንችሬ የምትባል ትንሽ ከተማ ዘማች ሆኜ ነው የሚሄደው። እንደ አጋጣሚ ከጠቅላላው የኢትዮጵያ ዘማች አኳያ ወደ መጨረሻው ከተጠሩት መሃል ስለነበርኩ የጉዞውን ሐሳብ ብዙ ተለማምጄ ብዙ ጠብቄ እንደውም በቅጣትም በሕመምም ምክንያት ከዘመቱበት አገር ወደ አዲስ አበባ ከተመለሱ አንዳንድ አመፀኛ ዘማቾችም ጋር ተገናኝቼ ተወያይቼ ስለነበር ቀድሞውኑ ሳልዘምት ዘምቼ ነበር ለማለት እችላለሁ። ጅማ በር በሕይወት ግቡ ብላን ወደ ሰበታ አመራን። 3 አውቶቡሶች ናቸው የእኛን ዘመቻ ጣቢያ ዘማቾች ይዘው የሚጓዙት። ወደ ወሊሶ ስጓዝ ለመጀመሪያ ጊዜ ነው። ስለ ወሊሶ ምንም አላውቅም። አንድ የማውቀው ነገር ቢኖር ወሊሶ ወልቂጤ ካልተመላለሱ ሳንቲም የት ይገኛል ኪስም ቢዳብሱ የሚለውን ግጥም ብቻ ነው። ይሄ ቆየት ያለ ግጥም የገለጸልኝ ከወሊሶ ወዲያ ወልቂጤን እንደማገኝና ወሊሶም ወልቂጤም ከጥንት ጀምሮ የነጋዴ መመላለሻና መናኸሪያ፣ የሳንቲም መለዋወጫ፣ የደራ ገበያ መሆናቸውን ነው። ዛሬ የተማሪ መመላለሻና መዝመቻ ሆኑ ማለት ነው። ተለዋውጧል ቀኑ፣ ተለዋውጧል ጊዜው፣ እንኳን መንገደኛው ተቀይሯል ኮቴው። የሰው ልጅ መቼ ያርፋል? ያም ሂያጅ ነው፣ ያም ሂያጅ ነው፣ ለሚለዋወጠው ሕይወት ገበያ ነው ያልኩበት 4-5 መስመር ግጥም አዋጣው። ከአዲስ አበባ ወደ ምዕራብ እየዘለቅን በሄድን ቁጥር ትናንሽ ግን ሞቅ ሞቅ ያሉ ከተሞችን ማየት ጀምረናል። ሰበታ፣ ቱሉ ቦሎ፣ ተጂ፣ ወሊሶ፣ ወልቂጤ። ከሁሉም ደምቃ ያየኋት ቱሉ ቦሎ ናት። አውቶቡሱ ዛሬ ቱሉ ቦሎ ከሌሎቹ ትንሽ አነስ ሳትል አትቀርም። አውቶቡሱ ትንሽ ቆም ብሎ ስለነበር ትንሽ አየኋት። ትንሽ ሞቃኝ አለፍኳት። ብዙ ጉራጌና ኦሮሞ ሕዝብ ንግድ የሚለዋወጥባት መሆኗን በተደጋጋሚ የሰማኋቸው በመስኮቴ የገቡ ቃላት ነግረውኛል። ትንሽ መንገድ ከሄድን በኋላ እንደ እረፍትም እንደ ንፋስም ለማለት ነው መሰለኝ መኪናችን ቆመና ንፋስ ተቀበሉ ተባልን። ተማሪዎች ከመሆናችን በስተቀር መተዋወቅ ቀርቶ ተያይተን ከማናውቅ ልጆች ጋር በማናቀው መንገድ ላይ ወደማናቀው ሀገርና ሕዝብ እየተጓዝን ነው። እግዚአብሔር ይስጠው አንድ ተማሪ ኑ ሰብሰብ ብለን ፎቶ እንነሳ፣ ለትዝታውም ቢሆን ጥሩ ነው አለን። አንድ የሚያስቀኝን የዘፈን ግጥም አስታወሰኝ። የኔና አንቺን መርከብ አይበላውም ማሳ፣ ምነው ተለያየን ፎቶ ሳንነሳ። ፎቶ ተነሳን። እንግዲህ ይሄ ፎቶ የሚያስነሳ ልጅ አንድ የሚገርም ነገር አለው። እንደ ስካውት ነው የለበሰው። የስካውት የተጠቀለለ ገመድ በዚህ በኩል አለው። ቀበቶ የስካውት ነው፣ ኬፖ የስካውት ነው፣ ስካርፎ የስካውት ነው እና ቁምጣ ነው ያደረገው፣ የስካውት ቁምጣ። እና በትክክል ይሄ በትምህርት ቤት የስካውት ጉዞ ስናደርግ የተለማመደ ነው፣ በደንብ ያስታውቃል።
የተለማመደ
እና እሱ ነው አሁን እየቀሰቀሰን ኑ እዚህ ጋር እንትን እንበል የሚለን ማለት ነው። ይህችን ግጥም የሚያስታወሰኝ እንግዲህ ለዚህ ነው ማለት ነው። የኔና አንቺን መርከብ አይበላውም አሳ የሚለው በጣም ደስ ይለኛል። ፎቶ ተነሳን፣ ጥቂት ተናፈስን፣ ወደ ወሊሶ መንገድ ቀጠልን። ወሊሶ ከተማ ዋና ምድብ ጣቢያችን ናት። የየወረዳው ጣቢያዎች ዋና ስምሪት የሚካሄደው እንግዲህ ከዚህ መሆኑ ነው። ወሊሶ ከተማ ኦሮሞውና ጉራጌው መሳ ለመሳ የሆነባት ናት። ከወሊሶ ቀጥሎ ያገኘነው ከተማ ወልቂጤ ነበር። ወልቂጤ በንግድ የደራች የጫትና የቡና እንዲሁም የክትፎ ከተማ ናት። ከወልቂጤ ወደ ደቡብ ምዕራብ ዋናውን አውራ ጎዳና ይዘን ስንሄድ የምናገኘው እንድብር ነው። ሆኖም አውቶቡሳችን ወደ እንድብር መዝለቁን ትቶ ወደ ቀኝ ዞሮ የወረዳ ጣቢያችንን የጉንችሬን መንገድ ተያያዘው። ጉንችሬ መንገድ ላይ የመጀመሪያዋ ገበያ ዱብሬ ናት። ትንሽ በጣት የሚቆጠሩ ቤቶችና ሰዎች ያሏት የገጠር ከተማ ናት። ከጉብሬ ወደ ጉንችሬ ስንጓዝ አንድ የእንጨት ድልድይ ጋር ደረሰና መኪናው ቆመ። ድልድዩ መኪናውን ከነሰው ከሆነ ጭነቱን መሸከም አይችልም። ስለዚህ ሰው ሁሉ ወርዶ በእግር ድልድዩን ማቋረጥ ነበረበት። እውነተኛውና የመጀመሪያው ችግር እዚህ ጋር ጀመረ ማለት ነው። የብዙ ዘማች ልብ መታ። በተለይ ሴቶቹ ድልድዩን ካቋረጡ በኋላ ዳግም አዲስ አበባን የሚያገኟት አልመስል አላቸውና ስሜታቸውን በእንባቸው ማውጣት ጀመሩ። ድልድዩ መኪናው ሲሻገርበት አረገረገ። መኪናው ብቻውንም በሰላም አቋርጦ ለመምጣት ይችል አይመስልም። አምጦ አምጦ ቆመን ወደምንጠብቅበት ቦታ መጣና ጭኖን ወደ ጉንችሬ ቀጠለ። ለጥቂት ጊዜ ከተሜ ሁሉ በየራሱ ውስጥ ሰጥሞ ስለ ድንገተኛው ዘመቻ፣ ስለ ገጠሩ ዓለም ጨለማነት፣ ወደማያውቀው እንግዳ ሰዎች ስለ መጓዙ እያሰበ ፈራ፣ ባባ። አንዳንዱ ተስፋ ቆረጠ፣ አንዳንዱ ተስፋ ለመቁረጥም ተስፋ አጣ። አንዳንዱ እዚህ የዓለም ዳርቻ የሚመስልም አገር ሰዎች ዕድሜ ልካቸውን እንደሚኖሩበት አስቦ ተጽናና። ቀስ በቀስ ሁሉም ስሜት እየሟሸሸ ሄደና ሴቶቹ ማረሳሻ የሚመስል ዳቦ ቆሎ፣ ቋንጣ፣ ቸኮሌት፣ ከረሜላ አከፋፈሉን። እውነትም አፍ ማላመጥ ሲጀምር አንጎል ተስፋ መቁረጡን አቆመ። ሆድ ባርባር ማለቱን ተወ። ጉንችሬ አፏ ላይ ደረስን። ከበሮ ከሩቅ ይሰማል። የጉንችሬ ሕዝብ እየዘፈነ እየጨፈረ እየጠበቀን ነበር። በርካታ ሴቶችና ወንዶች አንድ ላይ የሚተረማመሱበት ዘፈን ቀልጧል። ኋላ ሲገባኝ ይሄ ሁሉ ሕዝብ ለካ የጉንችሬ ሰው አይደለም፣ ከየገጠር ከተማው እኛን ለመቀበል የመጣ ኑሯል። ጉንችሬማ 19 ያህል ቤቶችና በውስጣቸው ያሉት ሰዎች ናቸው ከተማዋና ሕዝቧ። በቃ 100 የምንጠጋ ተማሪዎች ስንጨመርባት መተንፈስ እስኪያቅታት የተጨናነቀች መስላ ነው ለሀገሬው ሳይቀር የታየችው። የወረዳው አስተዳዳሪ ተቀብሎን ያረፍነው ትምህርት ቤት ውስጥ ነው። ትምህርት ቤቱ እንደማናቸውም ኤስቡ የሚሰራቸው፣ ኤስቡ ታውቂያለሽ?
አዎ፣ የ elementary school building unit ወይም እንደዚህ የሚባል ነበረ።
Unit ነው። አዎ፣ ልክ
ከስዊድኖቹ ጋር አብሮ ተማሪ ቤቶችን የሚሰሩ
የሚሰራ ነው። ብዙ የህንጻ ኮሌጅ ተማሪዎች ሲመረቁ ወደዛ ይገባሉ እና ይሄ እኮ እኛ ነን የሰራ ነው ማለት ደግሞ ኮራ ያደርጋቸዋል ኢንጂነሮቹ፣ ያውም ከስዊድኖች ጋር።
እንዴ በጣም ትምህርት ቤት ነው። በዚህ ላይ ትምህርት ቤት።
ትምህርት ቤት ነው። እንግዲህ እችኛዋን የአስተራረፋችንን ሁኔታ እዛ የተሰማኝ ስሜት እንግዲህ እኛ ትንሽ ሪቮ ሪቮ እንላለን አይደል? ለራሳችን ተራማጅ ነን ምንድነን ባይነን እና በዚያ ስሜት የጋሽ ጸጋዬም ግጥም አናዶኝ ነበርና ያ አትሂዱ የሚለው ግጥም እስከሚክሰኝ ድረስ ሂዱ እዩት ሲነዳው ልብሎ እያለን እኛን ሸኝተውን እያልን እንግዲህ አለን የራሳችን ቁርሾ ነገር ቅሬታ አለች።
ሂዱ የሚለው።
በዚያ ስሜት የጻፍኩት ይመስለኛል። እንዳለ ላንብብልሽ። ዓይንህን ፈራሁት አያ የሚል ግጥም ነው። I think መጽሐፌ ላይ ያለ ይመስለኛል። ዓይንህን ፈራሁት አያ። ኧረነ ሞር ዓይንህ መጥኔ ዓይንህን ፈራሁት አያ፣ ሳቅህ ገሃነም ነው ልበል እይታህ የርግማን ቋያ። ድንገት እንደ ደራሽ ውሃ መጥቼብህ አስገምግሜ፣ አቋምህ ከአቋሜ ሳይገጥም ወይ ህመምህ ከህመሜ፣ አንድም የላከኝን ሳላቅ አንድም ያንተን ልብ ሳላቅ፣ ታዘህ ከየቤትህ ወጥተህ ለእኔ አቀባበል ጭፈራ፣ ታዘህ ስቀህና ዘፍነህ ስታዝናናኝ እንደ ሥራ፣ ዓይንህን ፈራሁት አያ። እድገት በህብረት ተብዬ በህብረት እብደት አብቅዬ፣ ባልበሰለ የልጅ ሩጫ ባራዳ ጨርቅ ተጠቅልዬ፣ ገጠርክን ስልጡን ላደርገው እንደኔው ከተሜ ብዬ፣ እኔው ለራሴው እንግዳ ላንተ እንግድነት ተልኬ፣ ታወጅኩብህ ሰው ላረግህ በቃላት በዲስኩር ጮኬ። ግን ዓይንህ አስፈራኝ አያ የእውነት ጎራዴውን መዞ፣ ከልብህ ነው ወይ እያለ ጅልነቴ ላይ አፊዞ፣ ካንጀትህ ነው ወይ እያለ ልጅነቴ ላይ ተክዞ፣ ጥያቄውን ሲጭንብኝ በእይታው መዓት አርግዞ፣ ዓይንህን ፈራሁት አያ። አጨንቁሮ ይጋረፋል በርግማን በሳቱ ቋያ። በቀዬህ በግዛትህ ላይ ዘማችህ ሆኜ ሰፍኜ፣ ሰልጥኜብህ ሰይጥኜብህ በስምህ ስሜን አግንኜ፣ ኑሮህን በብልጥ አንደበት ይዞታ አድርጌው በወሬ፣ በሽታህ መሆኔ ቀርቶ ከፈውስህ እጽ ተቆጥሬ፣ በጭንቅህ ላይ በጫንቃህ ላይ በአዋጅ ተሹሜብህ ዛሬ፣ የራሴንም ባህል ሽሬ ያንተንም ባህል ደፍሬ፣ ልብህ በልቤ ሳይገባ ማተብክን ብቻ ቋጥሬ፣ ጃፈሮህን መንገድህን ረገጥኩኝ ወንዞችህን ተሻግሬ። በጉርዳ ቃል ሳትማማል ገና ሳትፈርድብኝ ታዲያ ዓይንህን ፈራሁ ታያ። ከልብህ ነው ወይ ሲለኝ አጨንቁሮ በሳት ቋያ። የፎቶ ካሜራ አንግቤ ወሬ መቅጃ ቴፔን ይዤ፣ እንደ ቴክስ ፊልም በበቅሎህ፣ እንደ ካውቦይ በፈረስህ፣ እንደ Red Indian በጫካህ ስጋልብ ስፈነጭብህ፣ በየመስክህ ፈንጠዝያ በየጨፌህ ጥንድ ድሪያ ስልጣኔን ላሳይህ ዓይንህ ስር ስሳሳምብህ፣ ባንተው ባርነት ቅጽር ውስጥ የኔን ነጻነት ሳሳይህ፣ ጉድ ሆኜ ጉድክን ልነግርህ በየጓዳህ ስንጎዳጎድ፣ campfire get together ስል በየደጅህ እሳት ሳነድ፣ ቅንጦቴን ሳኩራራ በቀር ምን ላልበጅህ ምን ላይፈይድ፣ ኋላም አዋጄ ሲያልቅልኝ ፊቴን አዙሬብህ ልሄድ ዓይንህን ፈራሁ ታያ። አንተ አይምሬ ትጉነ ሞር ይለባለባል አርምሞህ የህሊናህ እሳት ጨረር፣ ቆንጨራህ ሳያስፈራራኝ ገጀራህ ሳይገላምጠኝ ምነው እነሞር የዓይንህ ጦር ጠር ሆነኝ ፈራሁ ታያ። ሳቅህ ገሃነም ነው ልበል እይታህ የርግማን ቋያ፣ ዓይንህን ፈራሁ ታያ።
የብዙ ሰው ልምድ ይመስለኛል ይሄ።
አዎ፣ እንግዲህ የኤስቡ ትምህርት ቤቶች አይነት ነው ብዬሻለሁ። እንትኑ አንድ ነገር ምናልባት መካከል ላይ እንዲሁ ትዝ ከሚለኝ ነገር አንዱ ምን መሰለሽ፣ እንዲህ ኦቾሎኒ ምናምን ዳቦ ቆሎ ቆሎ ምናምን በሙሉ የተያዘ ቋንጣ ምናምን ተይዟልና አጠገቤ ያለው ልጅ አይሽ dormitory በቆየንበት ጊዜ ከየቦታው የመጡ ተቀጥተው የመጡ አሉ ብዬሻለሁ። ከቆሙት በታች ከሞቱት በላይ የሚባል አንድ እስር ቤት ነበረ። 5 ኪሎ engineering underground ኡን ያመጹ ተማሪዎች በየዘመቻው
እንትን ነበር እሷ ላይ የዘመቻ መምሪያ ነበረ።
መምሪያ ነበር። ስለሆነም ነው የዘመቻ መምሪያ ኃላፊው ሻምበል ኪሮስ፣ ሻለቃ ኪሮስ አለማየሁ። ልክ እንትን ይመስለኛል እንዲህ physically ሳስበው በአካል ከተቀመጡት ተሽከርካሪ ወንበር ላይ ሻለቃ ኪሮስ ከተቀመጠበት ዘርጠጥ ብሎ ተቀምጦ underground ግን ከየዘመቻ ጣቢያው ያመጹ የተባሉ፣ ያፈነገጡ የተባሉ ልጆች እየተሰበሰቡ መጥተው ከስር እስር ቤት ሆኗል። እሱ ካለበት ስር ነው እንግዲህ፣ እና እሱ ከላይ ነው፣ እነሱ ከታች ናቸው። እና ያው ከቆሙት በታች ከሞቱት በላይ ሆነን ይላሉ፣ እና በዛ እንጠራዋለን ያንን እስር ቤት። እዚህ እስር ቤት የቆየ አንድ ልጅ እኔ dormitory ተመድቦ ይመጣል። የእስር ጊዜ በቂ ነው፣ 3 ወር ነው ምናምን ያህል አስረውት የእስር ጊዜ በቂ ነው።
ወደ ጉንችሬ ነው?
አይደለም፣ ወደ ጉንችሬ መሄዱ ሳያቅ እኔ dormitory፣ እኔ እንግዲህ ካምፓስ ውስጥ dorm ስጠብቅ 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 ቆይቼ አይደለ ዴራ የሚሄደው። እዛ dorm በቆየሁበት ጊዜ ሁሉም ዘማች እየሄደ ስለነበር dorm ኦቹ ባዶ ናቸው፣ እዛም ከምንጠብቀው በስተቀር። እዛ የምጠብቀውበት እኔ dorm ኤ ውስጥ ይሄ ልጅ ተመድቦ፣ ከእስር ቤት ተመድቦ መጣ። ምድብህን እስከምታውቅ አዲስ አበባ ዩኒቨርሲቲ ተመገብ፣ እዛ እደር ተብሎ መጣና እኔ ክፍል በአጋጣሚ ተደልድሏል። እንዲሁ የጎሪጥ እንተያያለን። እኔ የማርክስን three volume አነባለሁ እና እሱ ኳኳ ሲያደርግ ከሰማው ወስጄ cupboard ውስጥ ደብቀዋለሁ። አይታወቅም አቋሙ በሚል ማለት ነው። ለካ እሱም አንድ የሌኒን መጽሐፍ እያነበበ እኔ ሳንኳኳ ይደብቃል።
አንተ ስታንኳኳ ይደብቃል።
ይሄ ትውልዳችን ነው የሚያሳየው። በቃ ይህ ነው የመጠራጠሩ ምኑ ምኑ በጣም በስፋት ስታዩ የሚገርም ነገር አለው። በጣም በሚገርም ሁኔታ ጉንችሬ የተመደበ እሱም። ስለዚህ አሁን አንድ ሎንችና ላይ ነን። አሁን ወደ ቋንጣውና ወደ እንትኑ ስወስድሽ ልጁ አሁን መጨረሻ ላይ ሻንጣችንን አንድ የ military ሻንጣ የሚመስል ነገር green ብጤ ሸራ እሱ ውስጥ ስሸክፍ Three volume፣ አዎ፣ ጀርባ ላይ የሚያዝ three volume ማርክስን ሳስገባ አየ እና የዛለት እንደ ማታ ስንሸክፍ በጥሞና ያወራኝ ያን ቀን ይመስለኛል።
ጀርባ ላይ የሚታዘል ነው አይደለ?
ቡናን ጠጣ ተባብለን ወጥተናል። ቢራም ጠጣን መሰለኝና እዚያ ላይ ምናምን ማርክሲዝም እንዴት ነው የምታየው ምናምን የሚል ነገር አነሳንና የመጀመሪያው መግባቢያ ቀን ሆነ ማለት ነው። ስለዚህ አሁን ስንቀመጥም የምንተዋወቅ እኔና እሱ ብቻ ሆንንና ጎን ለጎን ሆነናል ማለት ነው። ከኋላ አካባቢ ነው የተቀመጥነው። እነዚህ የናዝሬት school፣ የሴንት ሜሪ የምናምን ልጆች ቅብጥብጥ ያሉ ናቸው። እርግጥ ቆንጆም ናቸው። እነሱ ይልካሉ ከረጢት ከረሜላም አንዳንድ እያነሱ ሰው ያመጣል። ልክ እሱ ጋር ሲደርስ ያን ሻንጣውን ዚፑን ይከፍትና ከነ ከረጢቱ ከረሜላውን ይከተዋል። ቋንጣም ሲመጣ አድርገው ይሄን አውጣ ምናምን ምናምን፣ እነሱ እዛ ጋር ለከፋ ነው ጠበሳ ነው ምናምን ይባባላሉ። እሱ ኮስተር ያለ ፊት ነው ያለው። አሪፍ እንግሊዝኛ የሚናገር፣ ደቡብ አካባቢ በሚስዮኖች ስር ያደገ ነው። በጣም ጥሩ እንግሊዝኛ ነው የሚናገረው። Third year ነበር ያኔ እሱ እና የሳይንስ ተማሪ ነው። ፊዚክስ ነው የሚያጠናው። ኮስተር ያለ ልጅ ነው። ዝም በላቸው፣ እነዚህን ሁሉ እዛ ወስዶ መግራት ገና ስንት መከራ እንዳለብኝ እኔ ስራ አለብኝ እያልኩ አስባለሁ።
ስራ አለብን።
እሷ እዛ ትስቃለች ምናምን እያለ እኔን ራሴን አስቦካኝ፣ አስፈራራኝ። ሰፊው ህዝብ በቃ ጀመረ ማለት ነው። እና የምድረ petty የሚለው ነገር አለው። ምድር እንግዲህ ንዑስ ከበርቴው ለማለት ነው። ያው ደግሞ ደማቸው ያስታውቃል፣ ያማምራሉ። አንደኛዋ በኋላ እንደውም ለካ አባቷ ይታሰራሉ። የጀነራል ልጅ ናት። እሷም እንደዚሁ የኃይለ ሥላሴ ጀነራል ልጅ ነበረችና ታስሮባታል። እዛ ሆና መርዶውን ሰምታለች። እንደዚህ እና እሱ ልጅ በጣም ትዝ ይለኛል። ራሱም አይበላም፣ በቃ ይከተዋል ዝም ብሎ። ልጆቹ ግራ ገባቸውና በሌላኛው direction ማደል ጀመሩ። አስታውሳለሁ። ሌሎችም አሉ እንግዲህ የሚስቁ፣ እነዚህኑ ልጆች ደግሞ ለማጫወት እንትን የሚሉ አሉ። እኛ ትንሽ ነገራችን የክብር ነገርም አለው ውስጡ፣ ሪቮነት ብቻ አይመስለኝም። ዝም ብዬ ሳስበው ዩኒቨርሲቲ በመሆንሽ ትንሽ ኮራ የማለት ትዕቢት ነገር ሳይኖረን አይቀርም ብዬ አስባለሁ።
ትንሽ ትዕቢትም አለ።
እነሱም ደግሞ ወደ ላይ የማየት እና የጆን ኤፍ ኬኔዲ ተማሪ ከምትጠብስ እንደማለት ነው።
አዎ ዩኒቨርሲቲ ምንም ቢሆን
የካምፓስ ልጅ፣ አንድ የካምፓስ ልጅ አብስላ ብትመለስ ምንም ቢሆን አይነት ነው እና እሱ ልጅ ትዝ ይለኛል።
ምንም ቢሆን
እኔ ልቀጥልልሽና እንግዲህ ትምህርት ቤቶቹ ስዊድን የሰራቸው፣ የስዊድን construction የሰራቸው ናቸውና ሴቶቹም ወንዶቹም ለጊዜው ተደባልቀው ፍራሻችን ላይ ተቀመጥን።
አንድ ቦታ።
አንድ ቦታ እዛ ትምህርት ቤት ውስጥ። እንግዲህ ትምህርት ቤቱ ጉንችሬ አንደኛ ደረጃ ትምህርት ቤት ነው። የትምህርት ቤቱ ዳይሬክተር በጣም የሚገርመኝ አይነት ሰው ነው። አንድ ቡና ቤት አለ በጉንችሬ። ዝም ብላ እንደዚህ ባዶ የቢራ ጠርሙስ፣ እንደዚህ ያረጌ ጠርሙስ የምታይበት አይነት ቀንዶ ምናምን ነው የምታየው እዛ። እና እንዲሁ ቆይታ ቆይታ በወርም በ15 ቀንም በሳምንት የምትመጣ አንድ ላንድ ሮቨር አለች። በሱ ቢራ አስጭኖ የመጣ ለታ እኛ እንግዲህ እዛ ቢራ የምናገኘው እዛች ቤት ነው ማለት ነው። አስገራሚው ነገር የትምህርት ቤቱ ዳይሬክተር ነው እንትኑ ቢራው የሚሸጥልን ባለቡና ቤቱ።
ባለቡና ቤቱ።
እዛ ነው ያረፍነው። እንግዲህ ግቢ ነው፣ በትልቅ በሽቦ በምናምን የታጠረ ነው። ያው የትምህርት ቤቱ setup ያው የትም ቦታ የምታየው elementary ትምህርት ቤት አይነት ነው።
ሁሉም ጋር አንድ አይነት ነው።
እና ሴቶቹም ወንዶቹም ለጊዜው ተደባልቀን ፍራሻችን ላይ ተቀመጥን። ደክሞናል፣ እርቦናል። ምግብ እንድንበላ ተጠየቅን። በፕላስቲክ ሳህን ወፍራም ወፍራም ጥይት የማይበሳው ዳቤ የመሰለ እንጀራና በአመድ ውስጥ የተጠበሰ የሚመስል በትላልቁ የተቆራረጠ ስጋ ቀረበልን። ሕዝቡ በርቀት ሰፊ ክብ ሰርቶ ያይናል። ትርኢቱ ያሳዝናል። ሕዝቡ ከሌላ ፕላኔት የመጡ ሰዎች እንደሚያይ ሁሉ ትክ ብሎ ያስተውለናል። አዲስ አበባ በታታሪነቱ፣ በሰራተኛነቱ፣ በንግድ አዋቂነቱ የምናደንቀው የጉራጌ ሕዝብ ከዚህ original አገሩ ሆኖ በትዝብት ምን ሊሰሩ መጡ? ምን ሊያደርጉልን ይችላሉ? ይጠየፉን ይሆን? የገጠሩን ሕይወት ይወጡት ይሆን? እንዲህ እንቁላል እንቁላል የመሳሰሉ ልጆች የእኛን ኑሮ እንዴት ይሸከሙት ይሆን? የሚሉ ጥያቄዎች በየዓይኖቹ ላይ ተንጠልጥለዋል። ያንን ምግብ የወደደው ያለም አይመስል። የከተማ ልጆች ፊታቸውን ማኮሳተር፣ አንዳንዶቹ ማልቀስ፣ መቀየማቸውን ግንባራቸውን በመከስከስ መግለጽ ጀምረዋል። አጠገቤ ያሉ ሁለት ሴቶች ልጆች ከሻንጣቸው ቸኮሌት አወጡ፣ ብስኩት ጨመሩ። ያንን ምግብ ሊበቀሉት የፈለጉ ይመስላሉ። አጋዥ ፈለጉ፣ ለእኛም ሰጡን። ፕላስቲክ ሳህኖቹን ምንም ሳይቀምሱ በየእግራቸው ገፏቸው። ውሎ አድሮ አቀባበሉ ላይ ስለተሰማኝ ስሜት፣ የገጠርን አየር በበቅሎ በፈረስ እንዳሰስነው ስንሄድ ዘማች ውስጥ ስለተፈጠረው ስሜት፣ ሕዝቡ ለአገሩ እንግዳ ለሰው ባዳ የሆኑትን ጎብኚዎቹን እንዴት እንደተቀበላቸው እዚያ ተነሳስቼ ብዙ አጫጭር ጽሑፎች ጽፌበታለሁ። እንግዲህ የወረዳ ጣቢያችን ሕይወት ጀመረ። በአራቱም አቅጣጫ ስምሪት አድርገን አገሩን ለማወቅ የሕዝቡን አኗኗር ማጥናት ካሁኑ ጀምሮ እንደሚያዋጣን በመገመት እንቅስቃሴ ጀመርን። እነሞርን በየአቅጣጫው መዳሰሱን ተያያዝነው። በስተ ምስራቅ ወደ ወልቂጤ ሲል አልፈነው የመጣነው እገዜ ገበያ አለ። በስተ ደቡብ ጃጉራ አዚዞ አለ። በስተ ሰሜን ማፌድ አለ። በስተ ደቡብ ሸዋ ክፍለ ሀገርን ከጅማ የሚያዋስነው ዋቤ ወንዙን የሚያካልለው ኤነር አለ። ጉንችሬን በቅርብ ሆኖ የሚያጅባት እገዜ ገበያ ለዘመቻ ጣቢያችን በጣም ቅርብ ነው። ዘመቻ ጣቢያችን ከወለጋ በቅጣት የመጡ 5 ተማሪዎች፣ ከ20 የማያንሱ ከእንድብር ሁለተኛ ደረጃ ትምህርት ቤት የመጡና ከአዲስ አበባ የመጣ ነው ከ70 የማናንስ ተማሪዎችን የምታስተናግድ ግቢ ይሆናለች። ገበሬ ማህበር መመስረት፣ ንዑስ ጣቢያ ማቋቋም፣ የእድገት በህብረትን መሰረታዊ ዓላማዎች ማስተማር፣ አጥር ማጠር፣ ወፍጮ መትከል፣ ከባላባት መታገል የዕለት የሰርክ ሕይወታችን ሆነ። ለመድ ነው አለመድ ነው። ቅርባችን ያለው ገዜ ገበያ ደግሞ ጉድ አሳየን። የነሞር ሕዝብ ጠንካራ ሕዝብ ነው። በተለይ ሴቶች በ15 እና በ20 ሳንቲም ትርፍ ላይ ለተመሰረተ የጨው ንግድ ከ6 ሰዓት ያልበለጠ መንገድ ይጓዛሉ። ይህን ሁሉ መንገድ ሲጓዙ ደግሞ የማይሸከሙት ዕቃ የለም። ሌላ ቦታ በአህያና በሌሎች የማጓጓዣ መንገድ የሚጓጓዝ ዕቃ እዚህ በሴቶች ጭንቅላትና ጀርባ ላይ ሲንቀሳቀስ ይውላል። እርሻ ለማግኘት ስንዞር ብንውል አጥተን ከዓመት ዓመት የሚያኖራቸው እንሰት መሆኑን ተገነዘብን። ለእንሰት ልዩ ፍቅር አላቸው። ከ3 እስከ 5 ዓመት በሚቆይ ሂደት ውስጥ ምግብ ሆኖ የሚበላው እንሰት እጅግ የሚኮሩበትና የሚተማመኑበት ምግብ ነው። ድርቅን ተቋቁሞ እነሱን ለማቋቋም ዕድሜ ልኩን አብሯቸው የኖረ ተክል እንሰት ነው። የሚከተለውን ግጥም የጻፍኩት በዚህ ምክንያት ነበር። አያ ልበጥኑ የሚል ነው የጻፍኩት። አያ ልበጥኑ ተክል ምኔም ደከመኝ የማትል እንሰት አንተ የሥራ ስር የጉራጌ ሕይወት አጥር የሶዶ ስልጤው ውበት በር የመስቃና ቆንጆ መከር የዋዛም አደለህ ለካ የቸሃ የነሞር ዋርካ የሰባት ቤት ዘር ስር ዱካ ባንተው ብርታትና ጥናት የሕዝብህ አቅም ሲለካ የዣ ወለኔ አንጀት አጥር የሕዝብህ ቆሽ ታሞት ማገር ባንተው ልጦች እንዲወጠር ባንተው ቡጥ ጉልበቱ እንዲከር መሬት ተቀብሮ ለመብሰል አገር መግቦ ለማበብ ረዥም ዕድሜ ማን ሰጠህ? ልጅ አዋቂ ለመቀለብ ከሀገር እስከ ሀገር ለማጥገብ። በጉያህ ስንቅህን ቋጥረህ እንደ ግመል ሻኛ ጠንተህ ሰው ደርቆ እስትንፋስ ሲያጥረው አንተ ድርቁን ገለህ ቀብረህ ተቀብረህ እስትንፋስ ፈጥረህ የአገር ቀላቢ ሆነህ የአገር አይሳሐር ሆነህ ተርቦ ለተፋቀ ሆድ ተፍቀህ ተስፋውን ቸረህ ስንቱን በቆጮህ ጠግነህ ስንቱን በቡላ ጠንክረህ ስንቱን በአይቤ ደጉመህ ስንቱን በተስፋ ለምልመህ ለዓመታት ተቀብረህ በስለህ የዓመታት ሕይወት አፍርተህ ይኸዋለህ። ምን ነው እንዳንተ በታደልኩ፣ ምን ነው እኔ እንዳንተ በኖርኩ፣ ለዓመታት ተቀብሬ ሕዝቤን ላፍታ ማኖር በቻልኩ። ለነሞር ሕዝብና ለጉንችሬ ዘማቾች የሚለውን ነው የጻፍኩት። ያኔ እንግዲህ እንሰት።
እንሰት።
መስረማ ታምባህርነማ በመስካነነማ ሀዋ ሀዋ። የሽላላ የሽላላ የሽላላ። ኦኮ ሄላሎ ኦኮ ሄላሎ ኦኮ ሄላሎ ኦኮ ሄላሎ ዮ ዮ ዮ ዮ። በንፑልና በልካማ ወገራም ነነማ ተሰግነትማ እንጨቲ መስረማ ታምባህርናማ ወገራም ነነማ ተሰግነትማ እንጨቲ መስረማ ነነማ ወገራም የግራድ መልካማ ዮ ዮ ዮ። ኦኮ ሄላሎ ኦኮ ሄላሎ ኦኮ ሄላሎ ኦኮ ሄላሎ ዮ ዮ ዮ ዮ። በመልክ ምን ጅኖ።
ከእንሰት የጠነከረ ችግርን የመቋቋም ጉልበት ያላቸው የነሞር ሴቶች ናቸው። ባሎቻቸው አዲስ አበባ፣ ወሊሶና ቱሉ ቦሎ በወዲህም ጅማ ድረስ እየሄዱ ይነግዳሉ። ሚስቶቻቸው እነሞር ውስጥ ለረዥም ሰዓት እየተጓዙ ቅመማ ቅመም፣ ጨው፣ በርበሬ፣ ዘይት ወዘተ እየሸጡ ባሎቻቸውን በትዕግስት ይጠብቃሉ። ትዕግስታቸው ጉደኛ ነው። ምክንያቱም አምና ለመስቀል የታየ ባል ዘንድሮ በዓመቱ ሊሆን ይችላል ለመስቀል መጥቶ የሚያያቸው። እውነተኛው የመስቀል ወፍ እዚህ ነው ያለው። ደግሞ የእስልምና ሃይማኖት የሚከተሉ በርካታ እነሞሮች ስላሉባቸው ሁለትም ሶስትም ሚስቶች ያሉት ባልም አለ። የሚገርመው ደግሞ ሌት ተቀን እየደከሙ ከከተማ ከተማ እየዞሩ የሚነግዱ ሚስቶች እንዳሉ ሁሉ በተቃራኒው ጨርሶ ፀሐይ እንኳ መጥቷቸው የሚያውቅ የማይመስሉ አበባ የመሳሰሉ እቤት ለመቀመጥ ብቻ የተፈጠሩም ሴቶች አሉ። ብርሃን ይመሳስላሉ። አንዳንዶቹ ሀብታም ባል ለሴትነታቸው ብቻ ያስቀመጣቸው ተለዋጭ ሚስቶች፣ ወንድ ሲያዩ የሚበረግጉ ሴቶች ገበሬ ለማደራጀት ስንሄድ ብዙ ገጥመውናል። አንድ ጊዜ እንደውም ከኛ ለመሸሽ ሲሮጡ ወንዝ ውስጥ እደረታቸው ድረስ ውሃ ውስጥ የሰመጡ ሴቶች ትዝ ይሉኛል። ገረ የሚለውን ግጥም የጻፍኩት ለእነሱ ማለት። ገረ ገረ ምን ነው ልብሽ ተሸበረ? ምን ነው ዓይንሽ ጠነከረ? ምን ነው ቅስምሽ ተሰበረ? እኔ እንደ አውሬ አንቺ እንደ ሰው፣ ዕጣችን ጥርጣሬ ነው፣ ቀያችን እምነት ማጣት ነው። ያከበርሽኝ ያስመስለሽ ጎዳናሽን ለእኔ ለቀሽ፣ ውበትሽን ካይኔ ለማሸሽ ልብሽን ከኔ ለማግሸሽ አገሬ ወንዜ ነው ብለሽ ወንዝ እንዲበላሽ መረጥሽ። ዓይንሽማ ሰብቀኛ ነው ነገር ዓለምሽን ነግሮኛል፣ እንደማትለምጂኝ ገብቶኛል። ሆኖም ውሃም ውስጥ ልይሽ ውበትሽን ልመስክርልሽ፣ እውነትሽን ልናገርልሽ። ሽሽኝ ገረ ሽሽኝ ኧረ ከኔ እኮ ወንዝሽ ይሻላል፣ ከልቡ አቅፎ ያኖርሻል፣ ልብሽን ከልቡ ያቅፋል። የኔ ወግ ምን ይሆንሻል? ገረ ወንዝሽ ይሻልሻል፣ ሽሽኝ ገረ። እነሱ ሰፊ ጎዳና፣ በዛ ጎዳና ስትወርጂ ከሩቅ ሲያዩሽ እንዴት እንደሚሸሹ፣ ያው ወንዶቹም ስለሚበዙ ዘማች ውስጥ እና ቶሎ ቶሎ በፍጥነትም ስለሚሄዱ ጉርምስናም አይነት ስሜት ስላላቸው ከርቀት ነው የሚፈሩት። በዚያ ላይ እንግዲህ ከወንዶቻቸው አዎ፣ ከወንዶቻቸው ጋር ያላቸው ግንኙነትም የዛኑ ያህል ለምን ቀናሽ ለምን አየሽም ሊመጣ ስለሚችል ይመስለኛል።
ተቆጭም አለ እኮ።
ሌላው ልብ ያልኩት ነገር ቡናው ነው። ቃዋ። የነሞር ሰዎች ከልባቸው ደጎች ናቸው። ቃዋ ቃዋ ተቃው ቡና ጠጡ ብለው ሲጋብዙ የጋበዙትን ሁሉ አጥግበው እንደሚያጠጡ እርግጠኞች ናቸው። ምክንያቱም እዛ ቡና የሚፈላው እኛ አዲስ አበባ እንደምናውቀው በትንሽ ጀበና ተቆጥቦ ተሰስቶ ጠጪ ተቆጥሮ አይደለም። እዛ የሚፈላው ማሰሮ ሊያክል ምንም በማይቀረው ትልቅ ጀበና ነው። አላፊ አግዳሚው እግር የጣለው መንገደኛ ሁሉ ድንገት ከመጣ ተብሎ ታስቦ ነው የሚፈላው። ያለው ሳይሆን የሚመጣው ነው የሚታሰበው። ደሞ በጨው ነው የሚጠጣው። ደሞ ቅቤ ይደረግበታል። እኔ በጣም ለመድኩት፣ በጣም ወደድኩት። አሁንም ድረስ ሁል ሁል የሚለኝ የጉራጌ ትዝታዬ ነው። ጫት አቃቃማቸውም የሚገርም ነው። ቂማ ይሉታል። ለምሳሌ አንድ ያየሁት ስነ ስርዓት 20-30 የሚጠጉ ሰዎች በቤቱ ውስጥ ዙሪያውን ተኮልኩሎ የሚቅሙበት ነው። እያንዳንዱ ሰው የራሱን የአቅሙን ያህል ጫት ይዞ ይመጣና መካከል ላይ ቁጭ ብሎ ምርቃት ለሚያወርደውና ለሚያከፋፍለው አጋፋሪ፣ እነሱ ካዳሚ ይሉታል፣ ይሰጡታል። ጫት እንደ ደመራ ይከመራል። ያ ካዳሚ እየመረቀ ለእያንዳንዱ ሰው ይሰጣል። በሐረሪኛ ይረብሳል እንደሚባለው ሳይሆን አይቀርም። ታዲያ ሴቶችም ወንዶችም አሉ ቂማው ላይ። ጫቱ ተቅሞ ሲያበቃ አሁንም እያንዳንዱ ሰው አረቄ፣ ካቲካላ በቡጥሌ በሽጉጥ ያመጣል። ይጠጣል፣ ይሰከራል፣ ይዘፈናል፣ ይጨፈራል። የመስቃና ቆንጆ ይባላል። ሌሌም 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 የሚሉት አንድ ዘፈን አላቸው። በጣም የምወድላቸው ነው። ግን በኋላ ጊዜ እየረዘመ ሲሄድ ሰይድ ቡደላ የሚባለው ትልቁ አዋቂ ብለው በአብሬት ሼህ በሚባለው ስፍራ ያለውን ሰው ከቤተ እምነቱ መንግስት ወስዶ እንትን ያደርገዋል፣ ያስረዋል። እና የእሱ ተቃዋሚ የነበሩ ሰዎች ዘማቹም አለበት።
ዘማቹ እጅ የለውም በዚህ ውስጥ።
እንደውም ከሌላም ዘመቻ ጣቢያ ድረስ ሄደው ይመስለኛል እንትን ያሉት።
እንደው አንዱ ትልቁ ደግሞ ስህተት እሱ ነበረ።
አዎ፣ በተለይ ሰው የሚያመልክባቸው በጣም የታወቁ ታዋቂ ሰዎች እንደ ሼክ ቡዴላ አንድ ምሳሌ ናቸው። እንደ ቀኛዝማች ታየ የሚባሉት ደግሞ የአርሲው ፈረቀሳ ብለን ያነሳ ናቸው። እሳቸው ሁለተኛ ናቸው። ሁለት ሰው ሲሞት የማውቀው እንግዲህ ለምን ታመናችሁ፣ ለምን እምነቱን ሰጥቶ ሰው አመለከባችሁ የሚለውን ነገር ነው እንግዲህ የሚያሳየው። እና እዚህ ጋር ግጥሙ ላይ ገርሞኝ ሰምቼ በኋላ ስጠይቃቸው ታሪኩን አወቅኩኝ ማለት ነው። ሌሎም ሌሌም ሌሎም ሰይድ ቡደላ ተዋረደሞ ሌሌሞ ሌሌሞ የሚሉት ዘፈን አላቸውና ለምን ተዋረደ ትላላችሁ? ማን ነው ሰይድ ቡደላ ስላቸው እምነት እንዳለው፣ ሰይድ ቡደላ የራሳቸው ቤተ እምነት ያላቸው፣ ሰው የሚያመልክባቸው፣ ቤተሰባቸውና ዘመድ አዝማዳቸው በጠቅላላ አንድ አካባቢ የሚኖሩ ናቸው። ብቻቸውን አንድ ቀበሌ አላቸው ለማለት ይቻላል። ሰፈሩን ስታዩ አብሬት ይባላል ቦታው። የአብሬት ሼህ ይባላሉ እሳቸው። ሰው አማኝ እንደ ጉድ ይጎርፋል። ያድናሉ፣ ይፈውሳሉ ይባላል። የሰይድ ቡደላ እርሻ ነው የሚባል ዓይን የሚያታክት ርዝመትና ስፋት ያለው የጫት እርሻ አለ። የሂድማ ጫት ይሉታል በእነሱ አነጋገር። አገሬው አማኙ ጠባቂ የለውም፣ ደፍሮ የሚነካው የለም። የእሳቸው ውቃቢ ይከለክላል የሚባል እምነት አለ። ዘማቾች ደፋር ስለሆኑና እምነቱን ስለማይፈሩ ይመስለኛል ሂድማ ጫት ውስጥ ገብተው መቃማቸው ትዝ ይለኛል። ሰይድ ቡደላ በዚህ አልፈዋል ከተባለ የበቅሎዋ ዱካ ያረፈበትን መሬት እንኳ የሚስም የሚሳለም ማዕት ሰው አይቻለሁ። ያምኑባቸዋል። እንደ አርሲው ፈረቀሳ እንደ ቀኛዝማች ታየ ማለት ነው። ለውጥ ሲመጣ በሰይድ ቡደላ አትመኑ፣ እንደኛው ሰው ናቸው፣ እናስራቸዋለን የሚል ካድሬያዊ ገለጣ እየበረከተ መጣ። በዚህ ሳቢያ ከላይ የተጠቀሰው ግጥም መጣ ማለት ነው። So ሌሌሌሞ ሌሌሞ ሰይድ ቡደላ ተዋርዴሞ የሚለው ዘፈን እንግዲህ እዛው ስለዚህ ነው ማለት ነው። የነሞር ቤት አሰራር ክብ ነው። ውስጡም ሆነ ደጃፉ በማይታመን ሁኔታ ንጹሕም ነው። ለመግባት አይደለም ለመዋል ለማደር ያጓጓል። ወደ ክረምት መግቢያ ግድም ስለነበር ጉንችሬ የሄድነው። ክረምት ገብቶ መዝነብ ሲጀምር ወንዞቹ ሞሉ፣ ከድልድይ ተረፉ። ስለዚህም እንኳን ወደ ወሊሶና ወደ አዲስ አበባ ከዘመቻ ጣቢያችን ወጥተን ወደ ንዑስ ጣቢያ ለመሄድም መንገድ ጠፋ። ታጠርንና ቁጭ አልን። ከዓለም ተነጥለን የቀረን መሰለን። እምባምባ የሚለው ከቤተሰብ የመነጠል ስሜት በአብዛኛው ዘማች ላይ ፎቁን ሰራ። ስራ የለ፣ ሽርሽር የለ፣ ውይይት የለ። ቀና ሲሉ በደመና የተሸፈነች ትንሽ ወረዳ፣ ጎንበስ ሲሉ በዝናብ የረሰረሰ የነሞር መሬት ብቻ ሆነ የሚታየው። ሌላው ቀርቶ የአዘቦት ጨዋታችን እንኳ ቀስ በቀስ ከበጋ ፀሐይ ጋር ከሰመና አንደኛው ቆፈን ያዘው። የሞቀ ጨዋታ ጠፋ። ምሬት፣ ተስፋ መቁረጥ አጠጠ። ሴቶቹ በብዛት ያለቅሱ ጀመር። ወንዙ ይጎድልና ጉንችሬ የሚቀመጥ ማን አለ? እምዬ አዲስ አበባ ማለት መጣ።
አላማና ምናምኑ ቀረ እንግዲህ።
የምን ዓላማ ነው? ምሬቱንና ተስፋ መቁረጡን ተያያዘው። በጥሩ ሰዓት ያገኙትና የተጠቀሙበት የመንግስት ተቃዋሚዎች ናቸው። ከዘመቻ መኮብለል የሚባለውን ሐሳብ መጠንሰስ ጀመሩ። በየዘመቻ ጣቢያው ተጀምሯል ለነገሩ። አንዱ ጣቢያ የተሰራው ስራ ደግሞ ሌላኛው ጣቢያ ጋር በብርሃን ፍጥነት ነው የሚሰማው። የእኛም ጣቢያ ይሄን ሰምቷል። ሲሆን በጅምላ ካልሆነ በቡድን አሊያም በግል ዘመቻውን ጥሎ መሄድ ያላሰበ ሰው ጥቂት ብቻ ሆነ። ከዚህ በኋላ ያለውን እንግዲህ እንደገና እናወራበት እንመለስበታለን።
እንመለስበታለን። Evacuation የሚባለው ነው።
Evacuation የሚባለውን ነገር ነው።
የመጀመሪያውን ክፍል የእንግዳችንን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ደቂቃዎች ፋታ በኋላ ሁለተኛውን ክፍል ይዘን እንቀርባለን። ለአሁኑ የምንሰናበተው በመረጥንላችሁ ሙዚቃ ነው። እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው።
የመውደድ ጭንቀቱን ሲያውቀው ልቦናሽ፣ የመውደድ ጭንቀቱን ሲያውቀው ልቦናሽ፣ ብቅ በይ የአገር ልጅ ነይ ደኑን ጥሰሽ። አንቺ አገሬ ልጅ የወንዜ መለስ እንዴት እችላለሁ አይኔም ባሲያፈስ? ከሰዎች ልዩነት አለው አቋምሽ፣ ከሰዎች ልዩነት አለው አቋምሽ፣ አልረሳም አለኝ ፈጽሞ ገጽሽ። የመውደድ ጭንቀቱን ሲያውቀው ልቦናሽ፣ የመውደድ ጭንቀቱን ሲያውቀው ልቦናሽ፣ ብቅ በይ የአገር ልጅ ነይ ደኑን ጥሰሽ።
አልናገር ባንቺ መላው ጨነቀኝ፣ አውሬ ሊያስበላኝ ነው ፍቅር እጄን ይዞኝ። የቀኑ ማቀን ነው ሰው ያስታምመኛል፣ የቀኑ ማቀን ነው ሰው ያስታምመኛል፣ የሌሊቱን ነገር መቻል አቅቶኛል። የመውደድ ጭንቀቱን ሲያውቀው ልቦናሽ፣ የመውደድ ጭንቀቱን ሲያውቀው ልቦናሽ፣ ብቅ በይ ያገር ልጅ ነይ ደኑን ጥሰሽ። መንገዱ ጠፍቶሽ ነው ወይስ ረሳሽኝ? የፍቅርሽ ምርኮኛ እኔን አድርገሽኝ። በፍቅር ይሉኝታ ፈጽሞ አይግባሽ፣ በፍቅር ይሉኝታ ፈጽሞ አይግባሽ፣ ብቅ በይ ያገር ልጅ ነይ ደኑን ጥሰሽ።